በቃ ይሄ ነው ምክንያትሽ? ለዚህ ነው አንገብግበሽ የጠራሽኝ?
ለዚህ ነው። እቤቱ ድረስ እስከመሄድ የሚያደርስሽ ጉዳይ ምንድን ነው ብለውኛል።
አቤቴ ብትመጪ ምንድን ነው የተፈጠረ ነገር አለ እንዴ? ምን ችግር አለ?
እነሱ ይረዳሉ እንዴ ይሄንን?
አንቺም እንደዚህ ነው የምታስቢው እንደነሱ?
ምን ማለት ነው?
ሰው ሁሉ አንድ ነው እንዲ አስተሳሰቡ።
እኔ እኮ መጥቼ የነገርኩህ እንደዚህ እንድትለኝ አይደለም።
Hi።
ሰላም ነው?
ሰላም አልባልም እንዴ? ምን ሆነሻል? ዛሬ የደስታ ቀኔ ነው ትላላችሁ ቤተሰብ። እንደምታዩት ጫማዬን ሽክ አድርጌ ልብሴን አጣጥቤ ነበርና ትላንት፣ ዛሬ ደግሞ ለባብሼ ሽክ ብዬ እንደምታዩኝ ፏ ፏ ፈሸሸ ብዬላችሁ ቃልዬ ቀጥራኛለች። እንግዲህ ልታገኘኝ ይፈልጋለች። የውሽቱኝ ተቀባባው ሄጄ ላገኛት ነው። እዛ እንገናኝ ቤተሰብ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን። እንዴት እንዴት ናችሁልኝ? ሁሉ ሰላም? እኔ ደህና ነኝ። ማን ያዘው የማውቀው መስሎኝ እያየሁት እና ውዶቼ ቃል ኪዳን ቀጥራኛለች ዛሬ። ምን እንደምትለኝ አላቅም። ልትጋብዘኝ ይሁን? ቀድሚያት ተገኝቻለሁ። ለማንኛውም ትመጣለች የቀጠረችኝ ቦታ ላይ። ሰዓት እንግዲህ ወይኔ ቆየች በጣም። ልደውልላት እስቲ ቤተሰብ። Hello ቃልዬ፣ የኔ ቆንጆ እየጠበቅኩሽ እኮ ነው። ቆየሽ እኮ። ኧረ አፍጥኚው፣ ቆየው ቁጭ ካልኩኝ። እሺማ ቤተሰብ እየመጣች ነው፣ እየመጣች ነው፣ እየመጣች ነው። ቃልዬ እንዴት ነኝ ስታዩኝ? አልተመቸኝም? የእሷ ውጤት እኮ ነው። እሷን ካገኘው በኋላ ሰላም አገኘው ብታዩ። ስትመጣ እንገናኝ። ቤተሰብ መጥታለች። ነይ። Hi።
ሰላም ነው?
ሰላም አልባልም እንዴ? ምን ሆነሻል? ለምን ቆየሽ? ደክሞሽ ነው?
ትንሽ አልተመቸኝም ነበረ።
ማለት ባጃጅ የለም እንዴ? ይሄን ያህል እና እንዴት ነሽ?
እግዚአብሔር ይመስገን አለ።
ምን ሆነሻል? ያስቀየመሽ ሰው አለ እንዴ?
አይ፣ በሆነ ጉዳይ እንድናወራ እፈልጋለሁ።
ፊትሽ ላይ
በሆነ ጉዳይ እንድናወራ እፈልጋለሁ።
አውሪኛ፣ ደስ ይለኛል።
እሺ። ከቤተሰብ ጋር እየተጨቃጨቅን ነበርና።
ማለት ከቤተሰብ ጋር?
ቪዲዮን ያዩታልና ሁሉ።
ለዚህ ነው የጠራሽኝ?
ነው፣ ለዚህ ነው።
ምን ማለት ነው? አልገባኝም። ቤተሰብ
ቤተሰብ ከእሱ ጋር ያለሽ ጉዳይ ምንድን ነው እያሉኝ ነበረ።
እና ምን አልሻቸው እንዴ? እንዴት ምን ማለት ነው እንደዛ ማለት?
ላሳምናቸው ሞክሬ ነበረ፣ ግን ቪዲዮን ሁሉ ጊዜ የሚያዩታል እና ደግሞ የትላንትናውን ቪዲዮ አይተውት ነበረ እና ላስረዳቸው ሞክሬ ነበረ፣ ግን ሊያምኑኝ አልቻሉም። እናንተ ደግሞ ለእኔ ምንድን ነው ያለ ነገር እንድትነግረኝ እፈልጋለሁ።
ማለት አልገባኝም። እስቲ ግልጽ አድርጊልኝ ያለ ነገር ማለት።
አንተ ስለ እኔ ምንድን ነው የምታስበው? ለእኔ ያለህ አመለካከት ምንድን ነው?
ስለ አንቺ መልካሙን ነው የማስበው። እኔ እኮ ቢያንስ አንቺን ማግኘት ከቻልኩ በኋላ ነው አይደለ እንዴ ደስታ የተመለሰው። እንዴ ምን ማለት ነው? አንቺ በቤተሰብ ነው እንዴ የምትመሪው?
አይደለም እንዴ? ምን ማለት ነው በቤተሰብ ነው የምትመሪው
ነው? ቆይ አልገባኝም። ቃል ግልጹን ተናገሪ። ያየሽብኝ ስህተት አለ? መተሽ ሰላም ሁላ እንኳን አላልሽኝም እኮ። በአንዴ እንደዚህ መቀየር። ትላንት ምን ነበርን? ትላንት መተሽ ቤቴ እንደዛ ስታግዢኝ ስታጸጅልኝ ነበረ። ዛሬ ደግሞ ምንድን ነው የቀየረሽ እንደዚህ?
እነሱም ያንን አይተው እኮ ነው ምንድን ነው ያለሽ ነገር፣ ምክንያቱም ያለፈ ህይወትህን ያውቃሉ እና ያለሽ ነገር ምንድን ነው ከሱ ጋር ብለው በጣም ስንጨቃጨቅ ነበረ። እናንተ ደግሞ ለእኔ ያለህ ነገር ምንድን ነው?
ሰው ባለፈ ህይወቱ ነው እንደሚኖረው። ያለፈ ህይወት እኮ ያለፈ ነው፣ ያበቃ ነው አይደል እንዴ? አንቺም እንደ ድሮ ሰዎች ነው እንዴ የምታስቢው? ሰው ለምንድን ነው ዘመናዊ የማይሆነው ግን? እኔ ቤተሰብ ለአንቺ አያስብ ማለቴ አይደለም። ምናልባት ይህንንም ቪዲዮ ሊያዩት ይችላሉ። ነገር ግን እኔ ያበቃ life ነው ያለኝ፣ ገባሻ? ያበቃ የተቋጨ ያለቀ። እኔ ሌላ ህይወት ነው ሊያስፈልገኝ የሚችለው። የተሰበረ ልብ ነበረኝ። ዛሬ ጠጋኝኝ አገኘው ስል አንቺም እንደዚህ።
እህቴን ታውቃታለህ፣ ታላቅ እህቴ ታውቃለች። እሷ ብትረዳም ግን ሌሎች ቤተሰቦች ደግሞ አሉኝ።
አላቅም፣ አልነገርሽኝም።
እሷ ለእኛ ያላትን ነገር ታውቃለህ።
እኔ አላቃቸውም። እኔ የማውቀው ቢያንስ እህትሽን ነው። ታላቅ እህትሽም ደግሞ ማለት ለእኔ ጥሩ አመለካከት ያላት ሰው ናት። ስለዚህ እኔ የማውቀው እህትሽን ነው። ደውለሽ አንገብግበሽ ስትጠሪኝ እኔ ይሄን ትነግሪኛለሽ ብዬ አልነበረም የጠበቅኩት።
እንግዲህ እኔ ምን ማድረግ እችላለሁ?
ወይ ጊዜ!
እኔም ላስረዳቸው ብዙ ሞክሬያለሁ።
ትችያለሽ። አሁንም ማስረዳት ከብዶሽ አይደለም። ምናልባት እኔ ሌላ ነገር እንዳስብ እያደረግሽኝ ነው።
እንዴት ትችያለሽ ማለት እኔ ምን ማድረግ እችላለሁ?
እንዴት ነው የማትችይው እንዴ? በአንቺ ህይወት እኮ ማንም መወሰን አይችልም።
ማለት እንዴት ነው መወሰን አይችልም ማለት?
ለእኔ ቢያንስ
እነሱ እኮ ለእኔ አስበውልኝ ነው እንደዚህ ያሉት። እኔ እናንተ የተዋወቅነው በቅርቡ ነው አይደለም?
ነው። ቆይ በእናትሽ ግልጽ ብታደርግልኝ ደስ ይለኛል። ምንም እየገባኝ አይደለም። አንቺንም የቀየረሽ ሰው አለ ነው? በቤተሰብ አመካኝተሽ እንጂ ሌላ ነገር እየመሰለኝ ነው አሁን አሁን።
ምን ማለት ነው? እውነቱን ስለነገርኩ ነው እንዴ እንደዚህ የምትለኝ?
ስትቀርቢኝ እንደዚህ አይነት ሰው አልነበርሽ።
እና እሺ አንተ ምን አሰብክ? ለምን ዝም ትላለህ? ንገረኝ እስኪ።
ለማንኛውም እስቲ ተረጋጊና እናወራለን። መተናል አይደል? አንዴ የሆነ ነገር እንዘዝና አንቺም ተረጋጊ። እኔ ባልገባኝ ነገር ነው እየተጨነቅኩ ያለሁት እና ተረጋግተሽ ብትነግሪኝ ደስ ይለኛል፣ እንዲገባኝ ግልጽ ብታደርጊልኝ። ምክንያቱም ሌላ ነገር እንዳስብ ነው እየተገደድኩ ያለሁት እዚች ጋር። ገብቶሻላ? አንቺም ተረጋጊና እኔም እንድረጋጋ ቢያንስ። እኔ እኮ ተረድተሽ መሰለኝ የቀረብሽኝ አይደል እንዴ? ተረዳው ሰው አገኘው ብዬ ነው ደስ እያለኝ የነበረው ባንቺ። ለማንኛውም ማሰብ ማቺ ሰው አይደለሽም፣ ታስቢያለሽ ብዬ ስለማስብ ተረጋግተን አስበን እንድናወራ እፈልጋለሁ። ምክንያቱም ይሄን ጠብቄ አልነበረም የመጣሁት። ምንድን ነው የምጠጪው?
አንተ ስለ እኔ ምንድን ነው የምታስበው? አንተ ስለ እኔ ምንድን ነው የምታስበው? አንተ ስለ እኔ ምንድን ነው የምታስበው?
ለዚህ ነው በቃ ተንገብግቤ የመጣሁት። እደሰታለሁ ብዬ ሳስብ መከፋት። እኔ ህይወት ላይ ምንድን ነው ግን እየሆነ ያለው በፈጣሪ?
ላስከፋ አስቤ አልነበረም።
አይ እኔማ እህትሽን እጠይቃታለሁ፣ የምር እጠይቃታለሁ። እኔም ምግባባት እሷን ነው። ቤተሰቦችሽን አላውቃቸውም።
እሷ እኮ ታውቃለች። እሷ እኮ አይደለችም።
እሷ አታውቅም አይደለም፣ ግን ይህን ያህል ጊዜ ስንተዋወቅ እኔና አንቺ መሀል ምንም አይነት እንትን አልነበረም። ደስተኛ ነበርኩ እኔ ባንቺ፣ አንቺን በማግኘቴ በራሱ። እህትሽም እኔ እንደዛ በሌላ ነገር ታስበኛለች ብዬ አላስብም። እህትሽም በጣም ምርጥ ሰው ናት ሳቃትና የአንቺ እንደዛ መቀያየር ግን በጣም
እኔ ከእነሱ ጋር እኮ ስጨቃጨቅ ውዬ አምሽቼ ነው የመጣሁት። ትናንትናም ስንጨቃጨቅ ነበረ፣ ዛሬም እንደዛው።
ምን አርጊ ነው የሚሉሽ?
ከእሱ ጋር ያለሽ ነገር ምንድን ነው?
አይሆንሽም ነው? እና ያንቺስ ሀሳብ ምን አልሻቸው?
የእሱን ታሪክ እናውቃለን።
ታሪክ የሌለው ሰው እኮ የለም በህይወቱ። ግን እኔ በምን አጥፍቼ ነው ይህን ያህል የምቀጣው? በፈጣሪ ሰው አገኘው ስል የማጣው ምን አድርጎ ነው የፈጠረኝ? በፈጣሪ ሰው የማያወጣልኝ ሰው።
አሁን እኔ ማወቅ የምፈልገው አንተ ለእኔ ያለ ነገር ምንድን ነው?
ለእኔ ያለህ ነገር ማለት ምን ማለት ነው?
ለእኔ ያለህን ነገር ልትነግረኝ እፈልጋለሁ። በቃ
እኮ እንዲህ ሊያባብለን የሚችለው ምክንያት ምን ሆነና እኔ ምን አድርጌ? ይሄን ያህል እኮ ረጅም የተጓዝን ሰዎች አይደለንም አይደል እንዴ? በቅርቡ ነው የተገናኘነው። እንደዚህ የምታሰብበት ጉዳይ ምን ማሰብ ችዬ ነው እኔ ላንቺ?
እነሱ ሌላ ነገር ነው እያሰቡ ያሉት።
እነሱ ያስቧ፣ አንቺ ማስረዳታችም እንዴ?
እኔ ልነግራቸው ሞከርኩኝ፣ ግን ሊረዱኝ አልቻሉም።
በቃ ይሄ ነው ምክንያትሽ? ለዚህ ነው አንገብግበሽ የጠራሽኝ?
አዎ ለዚህ ነው እቤቱ ድረስ እስከመሄድ የሚያደርስሽ ጉዳይ ምንድን ነው ብለውኛል።
አቤቴ ብትመጪ ምንድን ነው የተፈጠረ ነገር አለ እንዴ? ምን ችግር አለ?
እነሱ ይረዳሉ እንዴ ይሄንን?
አንቺም እንደዚህ ነው የምታስቢው እንደነሱ?
ምን ማለት ነው?
ሰው ሁሉ አንድ ነው እንዴ አስተሳሰቡ?
እኔ እኮ መጥቼ የነገርኩህ እንደዚህ እንድትለኝ አይደለም።
እመነኝ ይርቁሃል፣ አትጠራጠር ይሸሹሃል። እንኳንስ ከልባቸው ውስጥ ቁጥርህን ከስልካቸው ላይ ቦታ እንዳይዝ ያጠፉታል። ስትጠነክር ኑሮን ድል ነስተህ ማግኘት ስትጀምር ከራስህ በላይ ለአንተ የሚያስቡ፣ ለቃልህ ታምነው ግቡ ካልካቸው ገደል የሚገቡ፣ አንተ ካለ ካጠገብህ ብዙ ወዳጅ ነው የሚኖርህ። ነገር ግን አንተ ከሌለ ሕይወት ፊቷን አዙራ ችግር ከሆነ የቀረህ እመነኝ ይርቁሃል፣ አትጠራጠር ይሸሹሃል። እንኳንስ ከልባቸው ውስጥ ቁጥርህን ከስልካቸው ላይ ቦታ እንዳይዝ ያጠፉታል። ስለዚህ አትኩራ ባጃቢህ ብዛት፣ ጸጸት ነው የራቁህ ዕለት። አትመን ሰውን በሙሉ፣ እውነት ነው በሬ ካራጅ ይውላል መባሉ። ታዲያ እምነትህን በአምላክህ አድርገህ ተስፋህንም በሙሉ በፈጠረህ ላይ አውለህ ላትረታ እጅ ላትሰጥ ላለመውደቅ ታገል እንጂ አንዴ ከወደክማ ዘመድ ወዳጅ መታዘብ ምን ሊረባ ምን ሊበጅ? ሰምተኸኛል?
ሳቄን ከውስጥ የተነጠቅኩኝ ደስታዬን የተቀማሁ የከፋኝ ሰው ነኝ እኔ። ሰው መቻወቀልኝ፣ ሰው መቻወቀኝ፣ ቢያውቅማ እንዴት ባዘነልኝ። የሆዴን በሆዴ፣ የሆዴን በሆዴ ይዤው ነው የኖርኩት።
ወድቀህ ያዳንካቸው ከሞት ጫፍ ከገደል ስርስሩን ሲንዱ ከጀርባ ሲገፉ አየሃቸው አይደል? ታዲያ ምን ይገርማል? ማየትን የማያውቅ ያየለት በተራው የመራውን ምርኩዝ የትም መወርወር ነው መጀመሪያ ስራው። ታዲያ ምን ይገርማል?
ጨቅጫቃ አናዳጅ ወዳጅ የሚናፈቅበት ጊዜ ይመጣል። ቁጡ ምንም ፍቅር አያውቁም የሚባሉ ሰዎች የሚናፈቁበት ጊዜ ይመጣል። ያወቋቸውን ምነው ባላወቅኳቸው የሚባልበት ጊዜ ይመጣል። የውሸት ጥርስን መክፈትም የሚከብድበት ጊዜ ይመጣል። ተወዶ መወደዱ ሳይገባው ወዳጁን ያጣ የሚቆጭበት ጊዜ ይመጣል። ካለነሱ ሕይወትን ፈጽሞ ማሰብ የሚከብደንን ሰዎች ቀብር የምንዘይርበት ጊዜ ይመጣል። የሚለመዱ የማይመስሉ ነገሮች የምንለምድበት ጊዜ ይመጣል። ለሁሉም የሐዘንም የደስታም ጊዜ ይመጣል። ለሁሉም በመዘጋጀት ውስጥ መኖር መልካም ነው።
በእርግጥ ይህን እያሰቡ ምንም ነገር ማጣጣም አይቻልም የሚሉ አሉ። ግና እንግዳ እስካለ ድረስ ባለበት ምግባሩን አሳምሮ በመልካሙ ይስተናገዳል እንጂ ሂያጅ ስለሆንክ ምንም አልፈልግም አይልም። እንግዳ ሲሄድ ባይተዋርነት ይሰማኛል ብሎ አስተናጋጆቹን አይገፋም። እንደ ምግባሩ በወጉ ይስተናገዳል፣ ሲሄድም ይሰናበታል። ለመካድ ከምንፍጨረጨርባቸው እውነቶች አንዱ በዚች ምድር ላይ እንግዳ መሆናችን ነው። እንግዳ እንደ ባለቤት ካልሆንኩ ሲል ሁሉም ነገር ይበላሻል። ጥሩም መጥፎም እንግዳ የመሆን ምርጫ የኛ ነው።
ሰው ኖሮኝ ሰው ያጣሁኝ ሆኛለሁ ያልታደልኩኝ፣ አየየ ያልታደልኩኝ። ብሶቴን ለማን ልንገር? ጭንቅ ሆኗል የኔስ ነገር፣ ዋይ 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 የኔስ ነገር። እንዳልመጣ አድርጎኛል እንደው ምን ይሻለኛል፣ ብቸኛ አድርጎኛል ዋይ መላው ጠፍቶብኛል። እንዳልመጣ አድርጎኛል እንደው ምን ይሻለኛል፣ ብቸኛ አድርጎኛል ዋይ መላው ጠፍቶብኛል።